بسم الله الرحمن الرحيم። 100 ሐዲስ للحفظ ቁጥር 16። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. اللهم لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما واجعل ما نتعلمه حجة لنا لا علينا. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أيها الأحبة في الله، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ እያልኩ ኢንሻአላህ ያው እንደተለመደው በየሳምንት ሰኞና ሐሙስ የሚቀርበው 100 ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ንግግር ዛሬ ኢንሻአላህ 16ኛው ለማየት እንሞክራለን። የአላህ ፍቃድ ከሆነ እስኪ ኢንሻአላህ ሁላችንም ሐዲሱን በደንብ እናዳምጠውና ኢንሻአላህ ይሄን ዛሬ እናያለን ማለት ነው። ያው ስለ ሲዋክ ነው፣ መፋቂያ መጠቀም ያለውን ትሩፋት የሚገልጽ ነው። ምን ይላል 16ኛው ሐዲስ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة، متفق عليه. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة، متفق عليه. አንዴ ደግሞ አለ ኢንሻአላህ ሶስተኛው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة، متفق عليه. ናም እና የዛሬ ሐዲሳችን ምንድነው? عن ማለት ከማለት ነው። ከአቢ ሁረይራ አላህ ስራቸው ይውደድላቸውና ይላሉ أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና قال ብለው አሉ ይላል። لولا أن أشق ይከብዳቸዋል ባልል ኖሮ على أمتي ለህዝቦቼ ወይም ደግሞ በህዝቦቼ ላይ ይከብዳቸዋል ብዬ ባልል ኖሮ لأمرتهم አዛቸው ነበረ بالسواك መፋቂያ እንዲጠቀሙ عند كل صلاة ከእያንዳንዱ ሰላት ጋር መፋቂያ እንዲጠቀሙ አዛቸው ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። لولا أن أشق على أمتي ለህዝቦቼ ይከብዳቸውና ይጠይቃቸዋል ባል ኖሮ لأمرتهم አዛቸው ነበረ بالسواك በመፋቂያ እንዲጠቀሙ عند كل صلاة ከእያንዳንዱ ሰላት ጋር መፋቂያ እንዲጠቀሙ አዛቸው ነበረ ይከብዳቸዋል ብዬ ባልፈራ ኖሮ ባልሰጋ ኖሮ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ይሄ መፋቂያ ማለት ትልቅ ኢባዳ ነው ማለት ነው። መፋቂያ ኢባዳ ሊሆን የሚችለው ነብያዊ መመሪያን ተከትሎ የተሰራ እንደሆነ ነው ማለት ነው። እና በተለይ መፋቂያ መጠቀም የሚወደድባቸው ቦታዎች አሉ። ኢንሻአላህ እስኪ ከነሱ በፊት መፋቂያ እንደምታውቁት በጣም ብዙ ጥቅሞች ነው ያሉት ማለት ነው። ከነሱ ውስጥ እንግዲህ መፋቂያ ማለት የአፍን ሽታ ያስወግዳል፣ የአላህን ውዴታ ያስገኛል። ለዚህም عن عائشة رضي الله عنها أن النبي صلى الله عليه وسلم قال: السواك مطهرة للفم مرضاة للرب، أخرجه النسائي። እና ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ይላሉ السواك መፋቂያ መጠቀም ማለት ነው مطهرة للفم አፍን ያጸዳል ማለት ነው። የአፍን ሽታ ያስወግዳል። مرضاة للرب ደግሞ የአላህን ሱብሓነሁ ውዴታ ያስገኛል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። በተለይ እንደዚሁም ሌሊት ከእንቅልፋችን ስንነሳ ማለት ነው። عن حذيفة رضي الله عنه قال: كان رسول الله صلى الله عليه وسلم إذا قام من النوم يشوص فاه بالسواك، متفق عليه።
እና ከሁዘይፋ ረዲየላሁ አንሁ እንደተላለፈው ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ምን ነበረ ከባህሪያቸው አንዱ? كان رسول الله صلى الله عليه وسلم إذا قام من النوم፣ ከእንቅልፋቸው ሲነሱ ማለት ነቢያችን ሰለላሁ ዐለይሂ ወሰለም يشخص فاه بالسواك፣ አፋቸውን በስዋክ ይፍቁ ነበር፣ ጥርሳቸውን በስዋክ ይፍቁ ነበረ ማለት ነው። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸውን ሲገቡ እንደዚህ ሁልጊዜ መፋቂያ ይጠቀሙ ነበረ ማለት ነው። ለዚህም وعن شريح ابن هاني رضي الله عنه፣ አላህ ስራ ይውደድለትና ይላል፣ قلت لعائشة رضي الله عنها بأي شيء كان يبدأ النبي صلى الله عليه وسلم إذا دخل بيته؟ قالت بالسواك، أخرجه مسلم። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላል? عن شريح፣ አላህ ስራ ይውደድለትና ምን ይላል? قال ብሎ አለ፣ قلت አልኳቸው፣ لعائشة رضي الله عنها፣ ለእናታችን አይሻ አላህ ስራ ይውደድላትና እንዲህ ብዬ አልኳት፣ ምናል? بأي شيء كان يبدأ النبي صلى الله عليه وسلم إذا دخل بيته፣ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲገቡ በምንድን ነበረ የሚጀምሩት? ምን ነበረ፣ በምን ይጀምሩ ነበር ሲል፣ قالت بالسواك፣ መፋቂያ ይጠቀሙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም መፋቂያ በጣም ይጠቀሙ ነበር ቤታቸው ሲገቡ ማለት ነው። እና ይሄ መፋቂያ ማለት ነው በጣም ብዙ ጥቅሞች አሉት። እና መቼ ነው የተወደደው? በጣም የሚወደደው መቼ ነው? በተለይ መፋቂያ መጠቀም የሚወደደው አንደኛው በውዱ ጊዜ፣ እንደዚሁም ከሰላት በፊት፣ ሌሊት ከእንቅልፋችን ስንነሳ፣ እንደዚሁም በታመምን ጊዜ ማለት ነው፣ ከምግብ በኋላ፣ እንደዚሁም በማንኛውም ሰዓት በአፋችን መጥፎ ጠረን በተሰማን ጊዜ መጠቀም በጣም አስፈላጊ ይሆናል ማለት ነው። እና መፋቂያ እንደምታውቁት ብዙ ጥቅሞች ያሉት ሲሆን አንድ ካነበብኩት እዚህ ራሐቱል ቀልብ ከሚለው መጽሐፍ ላይ እንዳገኘሁት ስዋክና ጥቅሙን ከሚል አንዴ ላንብብላችሁ። እና ምን ይላል እዚህ ጋር? ሲዋክ ወይም መፋቂያ አይለያችሁ። ሲዋክ ብሎ ማለት 10 ጠቀሜታ አለው ይላል። ሲዋክ መፋቂያ መጠቀም 10 ጠቀሜታ አለው። ከነሱ ውስጥ አንደኛው ጥርስን ያጸዳል። ሁለተኛ የአላህን ስብሓነ ወተዓላ ውዴታ ያስገኛል። ሶስተኛ ሸይጣንን ያስበረግጋል። አራተኛም ይላል የአላህን ስብሓነ ወተዓላ እዝነትን ያስገኛል። አምስተኛ ድድንን ያጠነክራል፣ ድድን ያጠነክራል። ስድስተኛ አላስፈላጊና የቆሸሸን ደም ያስወግዳል። ሰባተኛ የባልና የሚስት ግንኙነትን በፍቅር ያበረታል። ሰባተኛ የባልና የሚስት ግንኙነትን በፍቅር ያበረታል። ስምንተኛ ዓይንን ያበረታል፣ ዓይንን ያበረታል። ዘጠነኛ የአፍን ሽታ ያስወግዳል፣ የአፍን ሽታ ያስወግዳል። 10ኛና የመጨረሻው የአፍን ጣዕም ይጠብቃል። ወላሁ አዕለም። ይህን ይመስላል እንግዲህ የዛሬው ትምህርታችን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وبالله التوفيق، والسلام عليكم ورحمة الله وبركاته.